አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የሀውለት ቤተሰቦች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን እኛ በጣም ሰላም ነን፣ አልሐምዱሊላህ። ቤተሰቦቼ ስለምትከታተሉን like፣ share፣ subscribe እያደረጋችሁ ሀሳቦቻችንን ለብዙሀን እንዲደርስ እያደረጋችሁ ስለሆነ ባላህ ስም እጅግ በጣም አመሰግናለሁኝ። ዛሬ በባለፈው የፈቲያንና የጃዕፈርን ታሪክ በሁለት ክፍል ይዤላችሁ መጥቼ ነበረ። ዛሬ ደግሞ ከእናንተ ምላሽ በኋላ፣ ከእናንተ እይታ በኋላ ድጋሚ እነ ጃዕፈር ጋር ለዚያራ ሄደናል። ዛሬ ምን አመጣችሁ ለምትሉን እጅግ በጣም ቆንጆ ቆይታ ይሆንላችኋል ብዬ አስባለሁ። ደስ የሚላችሁን ነገር ትሰማላችሁ። ደስ የሚለንንም ነገር ለወደፊት ለማድረግ በዛሬ የሶስተኛ ዙር ፕሮግራማችን ተገናኝተናል። ቀጥታ ወደ ፈቲያ ነው የምወስዳችሁ። ቤተሰቦች፣ የጁማ አዳና ፕሮግራማችንን እንደዚህ አይነት ታሪኮችን ይዘን ስንመጣ እባካችሁ የምንላችሁ አንድ ነገር አለ። ያ ምንድን ነው? የምትችሉ በአቅማችሁ የምትችሉትን አድርጉ። የማትችሉ ደግሞ የሚያደርጉ ሰዎች ጋር እንዲደርስ ይሄን ፕሮግራም ለአላህ ስትሉ share አድርጉ። ብዙሃን ጋር እንዲደርሱ የምትችሉትን አድርጉ። ይሄን ማድረግ ራሱ ትልቅ ነገር ስለሆነ ማለት ነው። አሁን ቀጥታ ወደ ፈቲያ እሄዳለሁኝ። አብራችሁ ይቆዩ። ፈቲ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በድጋሚ ዛሬ ተገናኝተናል። ኢንሻአላህ ጥሩ ነገሮችም አሉ፣ መጥፎ ነገሮችም አሉ። ግን አልሐምዱሊላህ አዳዲስ ነገሮችንም ይዘንላቸው መጥተናል። ዛሬ እውነት በመጀመሪያ ደረጃ የተገናኘ ነው በጣም ብዙ ሰዎች፣ ብዙ ተመልካቾች ደውለው አብሽር ብለውሻል፣ የሚችሉትን የሚያደረጉ አሉ። እነሱን ለማመስገን ነው። በሁለተኛ ደረጃ ግን አንድ ሀሳብ ይዘን መጥተናል። እሱንም ለቤተሰቦቻችን ለማጋራት ነው። እስኪ ወደ አንቺ ልምጣ።
በድጋሚ ሰላም አለይኩም የአውለት ቲቪ ተከታታዮች፣ ማለትም ሁሉም የኢትዮጵያ ሕዝብ ይህን ቻናል መከታተሉን እኔ በስልኬን ያረጋገጥኩት፣ ማለትም ይሄ ነው የማይባል ሰው በጣም ከብዙ አገር ነው። ሌሊትም ራሱ አሁን ሌሊት ላይ 8 ሰዓት ላይ፣ 7 ሰዓት ላይ፣ 12 ሰዓት ላይ ሳይቀር ይደወላል ስልክ። ብዙሃኑ አብሽሪ አላህ አለ ብዙ ሰው ማለት ነው። በጣም ብዙ ሰው ከ20 በላይ ደግሞ ሰው የምንችለውን ነገር እናደርግልሻለን በሚል ነው፣ በቃል ነው የሚናገሩት። ግን በየሶስት ቀኑ ደግሞ የሚደውሉ ሰዎችም አሉ። አሁን አንድ ሙስሊም እህት ያለች ስድስት ልጆች ያሏት፣ የመጀመሪያ ልጇ እንደውም ጃፈር፣ ይሄኛው ጃፈር ያኛው ጃፈር መሆኑ ራሱ ተምታቶባታል በጣም ማለት ነው። የኔም ልጅ ጃፈር ነው፣ የእሷም የመጀመሪያ ልጇ ጃፈር ነው። አሜሪካን ውስጥ ነው የምትገኘው። ለመጀመሪያ ጊዜ ይሄን ቻናል በመጀመሪያ እንደተከታተለች በሶስተኛ ቀን ውስጥ ነው በአራተኛ ቀን ውስጥ ነው 50,000 ብር ያስገባችው። ብዙ ሰው ደግሞ ጥያቄ ነው የሚጠይቀኝ፣ እንዴት ለምን ይሄ ልጅ እንዴት መማር አይችልም ወይ? እንዴት መማር ሳይችል እስካሁን ድረስ እንዴት ዝም ተባለ? ሰው አላነጋገርሽም ወይ? ሰው ጋር አልሄድሽም ወይ? ብዙ ጥያቄዎች አሉ። ማለትም ሁሉ ነገር ግልጽ ያልሆነለት ሰው አለ እና በሁለተኛው ደግሞ በልጁ ፕሮግራም ደግሞ እንደገና በሁለተኛው ደግሞ ሲከታተሉ ልጁ ተናግሮ ደግሞ ሲያይ እንደገና ደውሎ በቃ በመደወል ነው፣ ያው ርቋቸው ነው እንዴ ነው እንደምለው የራቃቸው በቃ መጥተው ወዲያው አይተው የሆነ በቃ አለ አይደለ እንዴት ነው እንደ ራስ ልጅ የሚያይ ሰው አለ። በቃ ብዙ ሰው ስሜት ተሰምቶታል። በጣም ብዙ ሰው፣ ትንሽ ሰው አይደለም። ሙሉ ኢትዮጵያ በል እኔ ቀረ አይለኝም። እዚህ ኢትዮጵያ ውስጥ ራሱ ያንቺን እንትን የሚከታተል ሰው አለ። አልሐምዱሊላህ ብቻ አብሽሪ ማለት ለእኔ ትልቅ ነገር ነው። ገንዘብ ዋጋ የለውም። አንድ የቤት ሰራተኛ ደግሞ አለች እንደዚሁ ዱባይ ውስጥ፣ እሷ ራሱ ደውላ እኔ በራሴ ተገርሜያለሁ ወላሂ። አንድ እህትም አለች፣ የዊንቸር ብር ልክልሻለሁ። ዊንቸሩ ምንም አይነት ሌላ ነገር ማድረግ ባልችልም የዊንቸሩን ብር እኔ ራሴን የምገዛለት በምልክ ሰዓት እደውልልሻለሁ። በቃ እንዴት ተባብለን ማለት ያስጨንቋቸዋል ውስጣቸውም ማለት ነው። ሰው የለኝም ማለት እኔ አሁን አልችልም። በአሁኑ ሰዓት ገንዘብ ዋጋ የለውም። የሰው ልጅ ግን ዋናው አውቆ ተረድቶሽ አልሐምዱሊላህ ዱዓ ማድረግም ትልቅ ነገር ነው እና ጃፈር ብዙ ሰው ወንድ ነው ወይም ሴት ነው ላለኝ ሰው ደግሞ ወንድ ነው፣ ሁለትም አይተዋለች። ይሄ እንግዲህ ለሁሉም ሰው መልስ ይሆናል ብዬ ገምታለሁ።
አዎ፣ ጸጉሩን እያዩ ነው። ጸጉሩን ደግሞ የማይላጭበት ምክንያት አለው።
ጸጉሩ እሱንም እያስረዳው ብዙ ሰው ግን ሳንቲሙን እየጨረሰ ነው። እኔ በቃ እየደወሉ ብዙ ሰዓት ነው ብዙ ሰዓት እንደውም አንዷ ይቆጥርብሻል ብያት ወላሂ ከ12 ሰዓት እስከ ምሽቱ 2 ሰዓት እቺው የስድስት ልጆች እናት እና አሁን ደግሞ በየሶስት ቀኑ ጃፈርን ሀዲስ ታስተምረዋለች ራሷ ከዛ ሀገር ደውላ እና ሀዲስ ተፍሲር አላህ ካለ ደግሞ ኢንሻአላህ የበለጠ ደረጃ የሚደርስበትን ነገር እንፈጥራለን።
Wow ማሻአላ።
ዱዓ ራሱ በጣም ነው ዱዓ የምታደርገው። እኔ ለልጆቿ ወላሂ ኢትዮጵያ ውስጥ 20 ዓመቴ ነው ከገባሁኝ። የጃፈርና የያህያ የመጨረሻ ልጇ የህያ ነው። ጃፈርን በድምጽ ልኮላታል። የህያና ጃፈርን በጣም ወድጃቸዋለሁ ብሎ ድምጽ ራሱ ልኮላት እሷን መልሳ ድምጽ ላከችላት። በጣም አስተዋወቀችው። አንድ ደግሞ አካል ጉዳተኛ ልጅ ያላት እሷም ኮሮና ከገባ በኋላ ኢትዮጵያ ውስጥ አልገባሁኝም እና ከትናንት ወዲያም ደውላ ነበረ። የዛሬ 3 ቀን ደውላ ከእሱ ጋርም ተገናኝቶ ነበር ከጃፈር ጋራ። እሱም ድምጽ ልኮ ነበረ። ድምጽ መቆራረጥ ገጥሞት ደግሞ ይቅርታ ብሎ መልሶ መልእክት ጽፎ ነበር እና የአካል ጉዳተኛ ልጅም ጓደኛ አግኝቷል። እንደ ራሱ አይነት ያው ስሜት የሚሰማው ጓደኞችም አግኝቷል።
ማሻአላ
አልሐምዱሊላህ ይሄንንም ማግኘት ራሱ ትልቅ ነገር ነው እና አልሐምዱሊላህ እኔ እንጃ ይሄ ነው የሚባል ነገር አይደለም።
በጣም አልሐምዱሊላህ።
የአንቺን ቻናል በአጋጣሚ እኔ ደስ ያለኝ ነገር ደወለችልኝ እና ፈቲ የሆነ ቻናል ላይ አየሁሽ ስትለኝ እንዴ ያው ሁለት ዩቱብ ነበር እንዴ ያለችኝ ብዬ አዳምጫት። ከዛ አሁን እንደዚህ እንደዚህ መታ ነበረ ስላት ታውቂያታለሽ እንዴት ነው አለችኝ። አይ እንደዚህ እንደዚህ የጋዜጠኛ ነበረች በፊት ትምህርት ቤት ድረስ ሄዳ ያየችው እና የእሱን ነገር ገልጻ ለማውራትም ብዙ አልደፈረችም ነበረ። እሷን አስተዋወቀችኝ። ከዛ በኋላ እንደዚህ እንደዚህ ሆነ ብዬ ስላት መጣች። አልሐምዱሊላህ መታም አይታው ወላሂ ግርም ያንቺ አላህ አለችኝ። አይ አላህ እኮ ለዓለም ነው ስላት፣ አይ ያንቺ አላህ እኔንም ሳይስበኝ አይቀርም አለችኝ።
ኢንሻአላህ
እና ወላሂ ለራሴ በጣም ነው የሳኩት አብረን ስንሆን እና ልጅቷ ከ24 ዓመት አታልፍም። አላህ ያው ዱንያን አሸክሟታል እንጂ በቃ አላህ እኮ ሰው የሚቀይርበት መንገድ አይታወቅም።
አይታወቅም።
እና አልሐምዱሊላህ ያንቺን እኔ subscribe አድርጎ እንዲያርጉ ሲባል ሰውን ማምጫ ነው።
አልሐምዱሊላህ
ገንዘብ ብቻ ማምጫም ሳይሆን ሰውን ጃፈርን ብቻ ማዳኛም ሳይሆን እንደዚህ አይነት ነገርን በምናደርግ ሰዓት እንደዚህም ወጣ ሲል ሰው የሆነ አላህ ብቻ በሚገባበት መንገድ አይታወቅም።
በጣም
ወላሂ እኔ እሷ ስትናገር አላህ በዚህ እንኳን በቀየራት ነው ያልኩት። አንቺ እቺ ሴት ሰለመች ማለት ራሱ ለአንቺ ወላሂ አላህ ቢያደርገውና ቢመልሳት በአንቺ ቻናል ላይ ራሱ አላህ ካለ ሴት ትቀርባለች ማለት ነው።
ኢንሻአላህ። አዎ ታየዋለች፣ ትከታተላለች።
እና ብዙ ሰው ነው የሚከታተለው። ክርስቲያን፣ ሙስሊም፣ ኦርቶዶክስ፣ ጴንጤ ምን አይባልም።
አዎ
ቻናሉ በጣም ብዙ ሰው ይከታተላል። ያንቺን ያው አልሐምዱሊላህ ምን ሰራች ምን አረገች የሚለው ነገር ብዙ ነገር ነው ባንቺ ሰው የሚጠቀመውም የሚያገኘውም። እኔ ስልክ በጣም ነው ከለቀቅሽው ከጁሙአ 10:30 ላይ እኔ መልቀቅሽን አላውቅም፣ መውጣቱን አላውቅም።
አዎ አዎ
ያወኩት ከአሜሪካ ሲደወል ነው። የሚገርምሽ ከአሜሪካ የአባቴ የእሱ አባት ወገኖች ቃሲም ቡኔ ሱራ ይባላል።
አዎ
የሱራ ልጆች ከ20 በላይ አሉ። አሜሪካን ዜግነት ያላቸው በጣም ሀብታሞች አሉ እዛ ሀገር ውስጥ እሷ ከደወለችበት አካባቢ ማለት ነው።
አዎ
Still እሱ ደብዳቤ ከዚህ በፊት ልኮላቸው ነበር ዊንቸር ምናምን እንዲረዱት እንዲደግፉት ስራ እንደለቀቀ በዚህም ሀገር እንዳልሆነውና ወደ አሰላ እንደሄደ ብዙ ነገር አጫውቶት ነበረ ለታላቅ ላጎቱ ልጅ እና ምንም ነገር ድጋፍ አላደረጉም ነበረ።
አዎ
ከዛ እዚህ ያለው አንድ ቢኒያም የሚባል አለ። እንደዚህ እንደዚህ ጃፈር ወጥቶ ነበረው የሚዲያ ላይ ብሎ እንዴ ያ ሁለትን ሚዲያ አሜሪካን ውስጥ ዝም ብሎ ነው እንደ የሚለቀቀው ክርስቲያኖች የሚያዩታል ማለት ነው አልኩት። እኔ አሁን እንደዚህ እንደዚህ ያለኝ እና በጣም በጣም ብዙ ሰው ይከታተለዋል። እና ወላሂ አላህ ትልቅ ደረጃ አድርሶሽ በዩቱብ ብቻ ሳይሆን እንደ ማንኛውም ቲቪ ደግሞ ቻናሎች ከፍተሽ ኢንሻአላህ ነጃየም ተለውጠው የእኔም ልጆች ደግሞ ደርሰው ከአንቺ ጎን ቁጭ ብለው ወላሂ ብዙ ነገር ታደርጊያለሽ ብዬ ተስፋ አለኝ ከአላህ ጋራ።
አልሐምዱሊላህ ኢንሻአላህ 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 ኢንሻአላህ።
እና ብዙ ሰው ስልክ በከፈተ ሰዓት ሁሉ የአንቺን እንትን የሚያይ ነው የመሰለኝ እኔ ማለት ስልክ ነው በቃ በስልክ ሲሉ ሲያወሩሽ እንዴ ስልክ ራሱ በጣም ወሳኝ እንደሆነ ነው። ማለት እንደ ቀላል ማየት አያስፈልግም የሰው ልጅ። አልሐምዱሊላህ ብቻ እኔ ሌላ የምለው ነገር የለኝም። አልሐምዱሊላህ ነው።
አልሐምዱሊላህ አልሐምዱሊላህ። ሁላችሁም ቤተሰቦቼ ያያችሁት እውነት ያያችሁትም ጠቅላላ ስለደወላችሁላት ነው። ብዙ የሚባል ሰው አይደለም፣ ጥቂት ሰው ነው የሚመለከተው። ኢንሻላ ከዚህ በላይ በሚሊዮኖች የሚመለከቱበት ቻናል እንደሚሆን በአላህ እርግጠኞች ነን። ነገር ግን እያንዳንዳችሁ ደግሞ ከልባችሁ ተሰምታችሁ ከውስጣችሁ ሆናችሁ ምላሽ ስለሰጣችኋት ነው። እጅግ በጣም በአላህ ስም አመሰግናለሁ። ባሄራ ኢንሻላ። ምክንያቱም ይህን ነገር ከሀውለትም ሆነ ከፈቲያ ምንም እናገኛለን ብላችሁ አይደለም። ሰብአዊነት ሰውነት ውስጣችሁ ላይ ስለተሰማው ከአላህ አገኘዋለሁ፣ አላህ ያችን ሴት ዘይረሻታል፣ ያችን ሴት አብሽር ብለሻታል ብሎ አሄራ ላይ አብሽር ይለኛል፣ አሄራ ላይ እንደው አንድ ወንጀሌን እንኳን ያቃልልኛል በማለት ስለሆነ የልባችሁን መሻት አላህ ይስጣችሁ ነው የምለው። ዛሬ ግን ቤተሰቦቼ ትልቅ ጥያቄ ነው ይዤ የመጣሁት። ትልቅነቱ ለእኛ ነው፣ ማህበረሰቡ ጋር እናንተ ጋር ቤተሰቦቼ ጋር ሲደርስ ግን እንደምናሳካው እምነት አለኝ። ጃዕፋር ሰሞኑን አሞታል፣ በጣም ታሟል። ዊልቸር ላይ መቀመጥ አልቻለም። ባለፈ እንዳሳየኋችሁ እኔ ቁስሉን ማየት አልችልም፣ ለእናንተም ያንን ማሳየት አልችልም። ምክንያቱም አንደኛ የዩቲዩብ ሕግ ራሱ ይህንን የእሱን ህመሙን ቁስሉን ብናሳይ የሚፈቅድልን አይመስለኝም። ሊያዘጋብንም ይችላል። ለእሱም ብቻ ሳይሆን ይህንን ማየት ማንም ስለማይችል ልቀርጽ አልችልም። ይህንን ነገር ግን ያለበት ሁኔታ በጣም ነው የሚያሳዝነው፣ በጣም ማለት ነው። እና ኢንሻላ ትምህርት ቤትም እየሄደ አይደለም። በዚሁ ምክንያት ዊልቸር ላይ መቀመጥ አቅቶታል። ከዛ ውጪ ደግሞ ዊልቸሩም ተሰብሮበታል። የነበረው ዊልቸር ተሰብሯል። ስለዚህ ነገር እስኪ ትንሽ ፈቲያ ትንገረንና ወደ ሀሳቡ እንመጣለን ኢንሻላ። ፈቲያ ምንድን ነው ያጋጠመው? ሰሞኑን 15 ቀን አልፎታል ህመም ላይ እንደሆነ ነግረሽኛል። ዊልቸሩም ተሰብሯል። እስኪ ባጭሩ ያጋጠመው ነገር።
አልሐምዱሊላህ። ዊንቸሩ ከተገዛ እኔ የገጠመው ነገር ዊንቸሩ ትምህርት ቤት ይሄዳል ማለትም አዲስ ነው ዊንቸሩ፣ ይሰበራል ብለሽ የምትገምቺው አይደለም። ከፒያሳ ነው የተገዛው። የገዛችለትም አንድ ክርስቲያን ሴትዮ ባለፈ ነግሬሻለሁ። 14,800 ብር አውጥታ ነው ያን ዊንቸር የገዛችው። 2 ወር ከ15 ቀን ቢሆነው ነው ዊንቸሩ ተሰብሮ መጣ። እና ዊንቸሩ ልጆች አሉ፣ ብዙ ልጆች አሉ ትምህርት ቤት ላይ እከሌ ከከሌ ብለሽ የምትይው ነገር አይደለም። ብረትና ያህል ነገር የሚበየድ አይደለም። ደግሞ አልሙኒየም ነው ምንድን ነው አሉ፣ አይበየድም አሉን።
አሉሚኒየም።
ተሰብሮ ዊንቸሩ ተቀመጠ። አላኩልሃል ብቻ ልጁ ዊንቸሩ ከመሰበሩም የተነሳ ደግሞ አይደለም ልጁ ደግሞ ስጋው እንደዚህ ራሱ ይነቃነቃል፣ ይጫወታል። ጠዋት ሲነሳ እንደዚህ ፓምፐርስ ሊቀይርለት ስል ስጋዎቹ ማንም ሰው አልነካቸውም። የራሱ ስጋ ከሁለት ቦታ መጀመሪያ ቀን የሮብ ለታ ነው ስጋውን ተቆርጦ ወደቀ፣ የታፋው ስጋ። ከሰዓት ደግሞ የዚህኛው የታፋው ሁለቱም የስጋዎቹ ራሳቸው ማንም ሰው ምንም የሚያደርገው ነገር የለም። ከዛ አልሐምዱሊላህ ብዬ ይሄ ነገር ይተዋል ብዬ በፊት ጥቁር አንበሳና ዘውዲቱ ሲተኛ ዶክተር ገብርኤላ የሚባል የኢትዮጵያ ስፔሻሊስት ነበረ እና የዘማቾችን ጦረኞች ምናምን ሲያሳክም በማር ነበረ እና የምሰራው። ይሄ ልጅ በማር ነው የሚድነው አለኝ። በፊት ሲሰራው ጀርባውን ማለት ነው። ማር አንቺ አልድንም ያለው በማር ይድናል፣ ማር ቁስል ማር ያድናል አለኝና እስቲ በማር ልሞክረው ብዬ በማር ስለው አልሆነም፣ አልተቀበለም ቁስሉ። ሐኪም ቤት ይዤ ሄድኩኝ። የሆነ በቃ የሰጡትን መድኃኒት እስካሁን ድረስ አላዳነውም። ያው አሁን ደግሞ ሮብ ዕለት ሄጄ መድኃኒት እንዲቀይሩለት አደረኩኝ። እሱን ደግሞ እየሞከረ ነው፣ ጠፈፍ እያለ ነው። ግን ሌላ እዛው ጋር ሆኖ ውሃ ያመነጫል ቁስሉ። ምን አይነት ነገር እንደገጠመው አላውቅም። እኔ ራሱ በራሱ ነው ስጋው ነው። አሁን ደግሞ እንደውም አራት ቦታ ሆኖ ከፊትም ከኋላም ነው የቆሰለው እና ብቻ አላህ ነው የሚያውቀው። ቁስሉ በጣም ያስፈራል። የሰጡት መድኃኒት ደግሞ በፊት አያቃጥለውም አይሰማውም ነበረ። አሁን ደግሞ ይሰማኛል፣ ይጠዘጥዘኛል። እንደሚጠዘጥዘው ደግሞ በፊት ምንም አይነት ህመም ቢኖር ፊቱ አይለወጥም፣ አይከሳም፣ አይደርቅም ምናምን በቃ ምንም ነገር እንትን አይለውም። አሁን ግን ፊቱ የመክሳት ባህሪ ያመጣ። በዛ በዛ እኔም ውስጤ የፈራው እንጂ በፊት አልፈራም። ለምን አይሰማውም፣ በድን ስለሆነ እግሮቹ አይሰማውም ነበረ።
አሁን ግን የመሰማት ስሜት ስላመጣ ፓምፐርስም ይሆናል ብለው የነበረ ዶክተሮች፣ ፓምፐርስ የሚታሰርበት ቦታ ደግሞ ስላልሆነ ያንን የፓምፐርሱን ቦታ ደግሞ ትልቁንም አርግተን አየ ነው። እሱም አይደለም፣ ፓምፐርሱ አይደለም፣ ራሱ ነው፣ በቃ ስጋው ነው። አላህ ያመጣበት ነገር ነው። አላህ ያንሳለት ነው የምለው እኔ። ፓምፐርስ ደግሞ ከዚህ በፊት የሚንበር ቲቪ ላይ ያለች ሴት በወር ሁለቴ ትውሰድ ብለሽ ነበረ።
ሚንበር፣ አዎ፣ ሀናን ባቡል ኸይር።
አዎ፣ ባቡል ኸይር ላይ ያለችው እና ሀናን ትባላለች ብለሽ ደውለሽልኝ ነበረ። እኔ ደግሞ በእሱ አጋጣሚ ሆኜ አልሄድኩኝም። አንደኛ ቦታውንም አላውቀውም፣ ሁለተኛ ደግሞ እሱ እዚህ ውስጥ ገባብኝ፣ ወደ እሱ የተገለበጥኩኝ ወደ ልጁ ሆንኩኝ እንጂ ፓምፐርስ ሁለት ራሱ መስጠት ማለት ሁለት እሽግ ፓምፐርስ ለሱ ቢያንስ 10 ቀን ያስጠቅመዋል ቢያንስ። እና ይህንን ማድረጓ ራሱ አላህ ይስጣት። ከዚህ በላይ የምትሰጠው ነገር አላህ ይስጣት ነው የምለው እኔ። እሱም አላህ ያንሳለት፣ አላህ ያቁመው ነው የምለው እኔ።
አሜን።
እና ዋናው እሱ ነው። ሁለተኛ እኔ ያንቺን ዩቱብ የሚከታተሉ ሰዎች፣ የኢትዮጵያ ሕዝብ መቼም ቀን በቀን ከዚህ ወደዛ ከዛ ወደዚህ የሚወጡ ሰዎች አሉ። እዚህ ሀገር ያለው ዊንቸር አይረባም እንደኔ፣ ማለትም አይጠቅምም። ዊንቸሮች ሲገቡ ሰው ኖሮት ሊያደርግ ይችላል፣ ሳይኖረውም ሊያደርግ ይችላል። የሰው ልጅ እንዳመለካከታችን ነው። እና እኔ በአላህ ፍቃድ ያደርጋሉ ብዬ የምላቸው ብዙ ሰዎች አሉ። ማለትም ውስጣቸው ብዙ የተሰማቸው ሰዎች አሉ። ይሄ ተጣጣፊ ዊንቸሮች አሉ የሚማሩበት ምቹ ሁኔታ ኢንሻአላህ አላህ ለሱ ባረጉበት ደግሞ ኢንሻአላህ አላህ ይመልስላቸዋል ብዬ እላለሁ። እንደዚህ ደግሞ ኢትዮጵያ ውስጥ የሚመረት ለምሳሌ ባጃጅ ሀገራችን የሚመረተው ዊንቸሮችም አሉ። በሀገራችን ተመርተው የራሳቸውን ስታንዳርድ የጠበቁ ዊንቸሮች አሉ። እንዲህ ወዲያው እንዲህ የማይሰበሩ እሱን ማድረግ የሚችሉ ሰዎች ከአንቺ ጋር community አድርገው፣ ብዙ ሰው ግን ይጠረጥራል። ይሄን ቻናል ይሄ ነው ወይ ይሄ አይደለም፣ ትክክል ነው ወይ አይደለም የሚል መጥተው ነበረ ቤት። ሁለት ሙስሊም ወንድማማቾች እኛ ጋር መጥተው ነበር። ቤት መጥተው ቤቱን እንየው፣ ቲቪ ላይ እንትን ላይ ያንቺ ቻናል ላይ ያየነውን ልጁ ማየት እንፈልጋለን ብለው ደወሉልኝ። እንትን ናቸው፣ አሜሪካ ውስጥ ተሰብስበው ነው፣ በአንድ ማህበር ውስጥ ነው የምንኖረው አሉ። እና ማን ነበረ ሌይላ ነው ያለኝ መሰለኝ፣ ሌላ ማህበር ይበለኝ እንደ የሆነ ብቻ ነግሮኛል ስሟን በጽሁፍ ስላልሰጠኝ። እና እሷን ፎቶ አንስተህ ትክክል መሆኑ አለመሆኑ፣ እዛ መኖር አለመኖሩን፣ ልጁ መሆኑ አለመሆኑን ብሎ መጥቶ ሲያየው ልጁ ራሱ ነው። ቤቱም ቀለሙም አልተቀየረበትም። እንደገባ አይ ራሱ ነው አለ አንደኛው። ቁጭ ብሎ አጫውተውት 10,000 ብር ለጊዜው ለዚህ አንድ ሳምንት ይሆናል ቢያንስ ብለው 10,000 ብር ሰጥተውት ኢንሻአላህ እነሱም ከዛ ይደውላሉ፣ የሚያስፈልግህን ነገር ማድረግ ባለባቸው አግባብ ያደርጉልሃል ብለው ተነስተው ሄዱ። እና አንዳንዴ ሰው እንደዚህ ብዙ ሰው ስለሚሸውድ ያን ይመስላቸዋል። ሱብሃንአላህ ግን አላህ ደግሞ ሳያመጣብንም መዋሸት ጥሩ አይደለም። ለራሳችንም አሄራችንም ዱንያችንም አላህ ያበላሽብናል። ግን ሀቅ ያልሆነ ነገር ደግሞ አንቺንም አብሽሪ ቢሉሽ ቢያግዙሽ ትልቅ ደረጃ ትደርሻለሽ፣ ከዚህም በለጠ ታደርጊያለሽ ብዬ ተስፋ አለኝ። እኔ አላህ ይርዳሽ ነው የምለው።
አሜን ፈቲ አሜን። ቤተሰቦች ምንድን ነው አንዳንዴ አንዳንድ ቻናል ላይ የሚለቀቁትን ነገሮች አንዳንድ ሰዎች picture ኡን ብቻ ወይም የሆነ እንትኑን ብቻ ወስደው ቴሌግራም ላይ፣ ዋትሳፕ ላይ፣ የተለያየ ቦታ ላይ ያንን ስም ያንን ሰው እየጠቀሱ የራሳቸውን ቢዝነስ ሊሰሩበት ይችላል። ሰሞኑን ፈቲያ ጋር ያጋጠመን ይሄ ነበር። አንድ ሰው እሷ ጋር መጀመሪያ ደወለ። እሷን ካናገራት በኋላ ዱባይ ላይ ያሉ ሰዎች ድጋሚ ሌላ ቴሌግራም ላይ የሆነ ቦታ ላይ አዩት። አይተውት የዛን ሰው ስልክ ሰጥተውት ሰውየው ጋር ሲደወል ሌላ ሰው ሆኖ ነው የተገኘውና በመሀል አለመግባባት ተፈጥሮ ነበር ከዚህም ሰው ጋር። ነገር ግን ምንድን ነው አሁን ማድረግ ያለባችሁ? አንደኛ እኛ screen ኡ ላይ ያስቀመጥነው ትክክለኛ የእሷን ስልክ ቁጥር ነው። ስልክ ቁጥርና የእሷን account number ነው። ስለዚህ በትክክል ለእሷ ማድረግ ከፈለጋችሁ እዛ screen ኡ ላይ በተጻፈው ስልክ እሷ ጋር መደወል ነው። ካልሆነ ደግሞ የእኛ አድራሻ የቴሌግራምም የፌስቡክም እዛው description box ላይ ያለ እኛ ጋር ደውላችሁ ማጣራት ነው። Screen ኑ ላይ ልታገኙት ካልቻላችሁ እኛም ማግኘት ነው። ሌላ ቴሌግራም ላይ፣ ዋትሳፕ ላይ share ሲደረግ ደግሞ እዛ ላይ share የተደረገውን በመንካት ወደ ዩቲዩብ ገብታችሁ ብታዩ ትክክለኛ ከምንጩ ነገሩን ታገኙታላችሁ ብዬ ነው። ዛሬ ብዙ ሰው እኔ ጋም እየደወለ፣ ጀማአ ያላችሁ ሰዎች አላችሁ፣ አረብ ሀገር ላይም አሜሪካ ላይም የተለያየ ቦታ ላይ እና ምን እናድርግ፣ ምን እናድርግ። ለምሳሌ እኔ ፈቲያ ጋር ሁሌ መጥቼ አልዘይራትም። ሁሌም ስለ ፈቲያ ቻናሌ ላይም ቢሆን አላስታውስም። በእርግጥ በየጊዜው ይህንን የሚያዩ ሰዎች የራሳቸው ስሜት ተሰምቷቸው ሊያደርጉ ይችላል። ነገር ግን አንድ ቋሚ ነገር ቢደረግ እሷንም ልጇንም ሊለውጥ ሊያቁም በሀያት እስካለን ጊዜ ድረስ ደስ የሚያስብለንን አንድ ቋሚ ነገር ብናደርግ የተሻለ ውጤታማ የሆነ ስራ ሰርተናል ማለት ነው የሚል ነገር ሀሳብ መጣና ምንድን ነው ያሰብነው? ለፈቲያ ባጃጅ እንግዛላት። ያ ባጃጅ ምንድን ነው? ጃዕፈርን ትምህርት ቤት ያደርሰዋል፣ ከትምህርት ቤት ይመልሰዋል። ጃዕፈር ትምህርት ቤት በማይሄድና በማይመለስ ሰዓት ደግሞ ለቤተሰቡ በቀን ገቢ ያስገባል። ያሱ የሚያስገባው ገቢ ለጃዕፈር ለፓምፐርሱ ይሆናል፣ ለወተቱ ይሆናል። ጠንካራ እንዲሆን ያደርግልናል። አንድ ቋሚ ነገር ለዚህ ቤተሰብ እናበረክታለን ማለት ነው። ባጃጅ የሚሸጠው ኢትዮጵያ ውስጥ የሚገጣጠሙ ባጃጆች አሉ። ባለቤቷም ስራ የለውም። ባለቤቷ እሱን ይሰራል። እሷ ደግሞ ቤቷ ውስጥ ሆና ልጇን በቅርበት መከታተል፣ በቅርበት መንከባከብ ከቻለች ኢንሻአላህ እሱ የሚድንበት፣ ቤት ውስጥ የሚማርበት፣ ቤት ውስጥ የሚቀራበት፣ እራሷም ልታስቀራው ትችላለች። ቤቷ ሆና ልጆቿን ትንከባከባለች፣ ልጆቿን ትይዛለች። እዚህ ጋር ትንሽም ቢሆን ገቢ የሚያመጣላት ነገር ካለ አልሐምዱሊላህ በሰው እስኪደረስ የቀበሌ ቤት ነው ያላት። የቤት ኪራይ ቢያንስ የለባትም። በሚመጣው ነገር ለዚህ ነገር ሀሳብ አይሆንባትም። ሌላ በቀላሉ በእርዳታ መልክ ሆነ በተለያየ መንገድ ዊልቸር፣ በጣም ዘመናዊ የሆኑ ዊልቸሮች አሉ። ራሱ የሚያንቀሳቅሳቸው፣ ደጅ የሚወጣባት፣ ፀሐይ የሚሞቅበት፣ ቁጭ ብሎ የሚማርበት ዘመናዊ ዊልቸር ማግኘት የምትችሉ ሰዎች ወደ ኢትዮጵያ ስትገቡ ይዛችሁለት ብትመጡ፣ ይህን ፕሮግራም የምትከታተሉ፣ አሊያም ደግሞ በሆነ መንገድ መላክ በሚቻልበት መንገድ አመቻችታችሁ ብትልኩለት የሚለውን ሀሳብ ነው ይዘን የመጣ ነው። ሌላ ጃዕፋር ጭንቅላቱ በጣም ሰፊ በጣም ፈጣን ልጅ ነው እና ባለፈም ባልኳችሁ መንገድ ላፕቶፕ ቢኖረው፣ iPad ቢኖረው ኦንላይን ላይ መማር ይችላል። ስለዚህ ቋሚ ገቢ ካላት ዋይፋይ ጥሩ ነው። ኢንሻላ ዋይፋይ ታስገባለታለች። ቅርአቱንም ትምህርቱንም ቤቱ ቁጭ ብሎ በላፕቶፑ የሚማርበት መንገድ ዘመኑ ጥሩ ነው። የትም ሳይሄድ እዚህ የሚማርበት፣ በትርፍ ሰዓቱ ልጅ የሚያጫውተው የለም፣ መውጣት አይችልም። ደጅ እንደ ልጆች መሯሯጥ አይችልም። ስለዚህ በላፕቶፑ ከዓለም ልጆች ጋር፣ ከዓለም ማህበረሰብ ጋር፣ ከዓለም ጨዋታ ጋር ራሱን ማዝናናት፣ create ማድረግ፣ መማር፣ መቅራት፣ ቁርአንም ቢሆን ኦንላይን ላይ መቅራት፣ የዲን ትምህርትንም ቢሆን ኦንላይን ላይ መማር ስለሚችል ይሄን ጥያቄ ይዘን መጥተናል። የሚያስፈልገን ብር እንሰበስባለን ብለን የተነሳ ነው ለጃዕፋር ለባጃጅ መግዣና እንዲሁም ደግሞ ፈቲያ ትንሽዬ መንገድ ላይ ነው የምትሰራው ከደንቦች ጋር እየታገለች እና ትንሽዬ ሱቅ ተከራይታ ትንሽ መንቀሳቀሻ የሚሆናትን ነገር የምታገኝበት መንገድ 300,000 ብር እንሰበስባለን ብለን ተነስተናል። ኢንሻአላህ ኢንሻአላህ እንደሚሳካ እኔ ባለሙሉ ተስፋ ነኝ። ባላህ እዝነት ሰበቡን ብቻ ነው የማደርሰው። እኔ እዚህ ላይ contribute ላደርግ የምችለው ነገር ይሄ ነው። እናንተ ግን contribute ማድረግ የምትችሉት ብዙ ነገር አለ። Share በማድረግ contribute ታደርጋላችሁ። ይሄ ሀሳብ ብዙዎች ጋር እንዲደርስ በማድረግ contribute ታደርጋላችሁ። እንዲሁም ደግሞ ጀማአ ያላችሁ፣ ማህበር ያላችሁ በማህበር ትንሽ ትንሽ ነገር ሰብሰብ አድርጋችሁ በመላክ ለእሷ ቋሚ ነገር ለውጥ የሚያመጣ ነገር ማድረግ ትችላላችሁ። እናም ኢንሻአላህ ባለፈ ለየቲሞች ያንን ገንዘብ ሰብስበን ጫማ አልብሰናል። አሁን ደግሞ ለጃዕፈር ባጃጅ እንገዛለታለን። ፈቲያ ቤት ሆና ልጇን ታስቀራለች። ጃዕፈርም ዊልቸር ይኖረዋል። እንዲሁም ከውጭ የምትመጡ ሰዎች ይህን ፕሮግራም ያያችሁ ፓምፐርስ ነይታችሁ ይዛችሁለት ነው። በመጣችሁ ሰዓት አንድም ይሁን ሁለትም ይሁን ፓምፐርስ ይዛችሁለት ነው። ይቀመጣል፣ አይበላሽም፣ expired አያደርግም። አመትም 2 አመትም ይቀመጣል። ስለዚህ ፓምፐርሶችን፣ ሰፋ ሰፋ ያሉ ልብሶችን፣ ጨርቅ ልብሶችን፣ cotton የሆኑ ነገሮችን ማምጣት የምትችሉ ብታመጡለት የሚል ሀሳብ አለን። በግለሰብ ደረጃ ላፕቶፕ የምትችሉ ላፕቶፕ ቻሉ፣ ዊልቸር የምትችሉ ዊልቸር ቻሉለት፣ ፓምፐርስ የምትችሉ ፓምፐርስ ቻሉለት፣ share ማድረግ የምትችሉ share አድርጉና ብዙሃን ጋር እንዲደርስ አድርጉ። ሌላችን ደግሞ ሁላችንም ከ100 ብር ጀምሮ ሳንንቅ አሁን እዚህ ላይ በሚመጣው account በራሷ በፈቲያ account ነው። ምንድን ነው ያለችኝ? እስካሁን የተላከልኝንም እኔ አልነካውም፣ ተበልቶ እንዲያልቅ አልፈልግም። ራሷ ትነግራቸዋለች። አንድ ነገር ለልጄ አንድ ማስታወሻ ነው። ሚዲያ ላይ ወጥቷል፣ ሰው አይቶታል። ስለዚህ ቢያንስ የእሱን ህይወት በተወሰነ ደረጃ ሊያቀል የሚችል ነገር መደረግ ስላለበት አልነካውትም ብላለች። በዛው account ኢንሻአላህ 300,000 ብር እንሞላለን። ኢንሻአላህ ያን ብር እንሰበስባለን የሚል እምነት አለኝ። ወደ ፈቲያ መለሳችኋለሁ። የእሷንም ሀሳብ ስሟት ኢንሻአላህ።
እኔ ማለትም አንድ ሴት አለች ሰው ቤት የምትሰራ ብዬሻለሁ። እና ዱባይ ሰው ቤት ነው የምሰራው ብላኝ ሰው ቤት ሰርታ ነው እንግዲህ 2600 ብር የላከችው። ማለት ያን 2600 ብር ስልክ ሰው ቤት ሰርታ ነው። ይሄ ልጅ ይጠቅመዋል ነገ ሰው ይሆናል ብላ እስካላከች ድረስ እኔ እስካሁን ድረስ 71,000 ብር ገብቷል ለጃፈር።
አልሐምዱሊላህ።
እጽፋለሁ ያስገባውንም ሰው ከየት አካባቢ እንደገባ ለአሁን የሁሉንም እከሌ ከከሌ ብዬ መጥራት ስለማልፈልግም ስለማልችልም ነው። ሁሉንም ሰው አላህ ያውቃቸዋል። የ50,000 ብሯ text ራሱ ነው የደረሰኝ። 50,000 ብር የላከችው ከዚሁ ነው፣ ኢትዮጵያ ልካ ነው፣ ከኢትዮጵያ ነው ገቢ የተደረገው። 2,000 ብሩ ደግሞ አንቺ ላክሽው ነው። 5,000ም አንቺ ላክሽው ነው፣ በራስሽ ስም የመጣ ነው። 10,000 እዚህ መጥቶ የሰጠኝ ነው። ስለዚህ ምንም አይነት ነገር መንካት አልፈልግም። እኔ በነገራችን ላይ ስሸጥ ራሱ 1 ኪሎ ላይ 100 ግራም ማለፍ አለበት። እንደኔ ጨምሬ መሸጥ አለብኝ እንጂ ሂሳብ መቀነስ አልፈልግም። ይሄ ደግሞ የጃፈር ሀቅ ነው። እኔ ባሳድገውም እሱ ነገ ዛሬ 4 ዓመት ነው የሚቀረው፣ አላህ ካለ 18 ዓመት ይሞላዋል ኢንሻአላህ። በራሱ አይደለም ባጃጅ፣ ነገ ባጃጇ መኪና ገዝታ፣ የራሱን ታክሲ ገዝታ፣ የራሱን ቤት ገዝታ ጃፈር እኮ ነገ ትልቅ ደረጃ ይደርሳል። እኔ ብዙ ነገር ነው የማስብለት። በዚሁ ይቀራል የሚል ተስፋም የለኝም፣ ሊኖረኝም አልፈልግም። ኢንሻአላህ ቁርአን ቤት ራሱ የሆነ ሰው ነግሯቸው ኡስታዝ መጥቶ ነበረ እና እሱን ጃፈርም ያነሰዋል መጥቶ እንዲቀራ ሰኞ ዕለት ብሎኝ ያናገረኝ። ኢንሻአላህ እኔ ያልወሰድኩትም ያው እሱ አሁን ስላመመው በምን ተቀምጦ ይቀራል። ያው ራስ ውስጥሽም ጉጉት ሲኖር አንዳንዴ ሰይጣንም ይፈትንሻል እና አላህ ያውቃል ይድናል። ይህም ቁስል ይደርቅና ደግሞ ወደ ቁርአን ቤቱ ይመለሳል ብዬ ተስፋ አለኝ። ሰው ማድረግ የሚፈልግ ሰው እኔ አድርግለት ብዬ የምለው አሁን አንድ ሴት አንድ አዛውንት ነው የምጠብቀው ብላለች። ስድስት ልጆች ነው ያላት። ከባሏ ተለያይታ ነው የምትኖረው። የመጀመሪያ ልጇ ጃዕፈር ይባላል። ሶስተኛ ሁለት መጨረሻ ልጇ ደግሞ ማን ነበር? ያህያ ይባላል። እና ስድስት ልጅ ይዛ ነው 50,000 ብር ያህል ነገር ሰው ቤት ሰርታ የላከችው። ኢትዮጵያ ስገባ ደግሞ አሁን 20 ዓመቴ ነው ብላለች። አሜሪካን ውስጥ ስትኖር ማለት ነው። ኢንሻአላህ ዱዓ አድርጉልኝ ብላለች። እገባለሁ አይሃለሁ ብለዋለች። የሕክምናህንም እንዴት አላህ አፊያ አድርጎ ተሽሎክ ድነ ማየት እፈልጋለሁ። እኛም ዱዓ እናደርግልሃለን፣ እዚህ ያለ ሰው ሁሉ ዱዓ ያደርግልሃል ብለዋለች። እሷም ራሱ እዛ ያለች እሺ፣ እዚህ ስገባ ይሄ ልጅ በዛው ሁኔታ መታየት የለበትም። እንደኔ እኔ 50,000 ብር ራሱ እሷ የላከችው 50,000 ብር ሌላ ሰው የሚልከውን ልኮ ስትለኝ ራሱ የተሰማኝ ስሜት አለ። ኢንሻአላህ አይደለም እሷ ልካ እዚህ ሰው ነገር ተቀብለሽ ለጃፈር ማድረግ ቀላል ነገር አይደለም። በጣም ከባድ ነው። ትልቅ ነገር ነው የተሸከምኩት እኔ የእሱ ነገር እኔ ዱንያ ላይ ያለውን አሳክቼ ሁሉ ነገር መኖር ያለበት ነው የምለው እና አላህ ካለ ኢንሻአላህ እነሱ በላኩት ባጃጅ ገዝቼ ገቢውን ደግሞ ወላሂ ነው የምለው ኢንሻአላህ የተለየ ነገር ደግሞ ራሴ እንደምገዛለት ተስፋ አለኝ፣ በስሙ ማለት ነው። ይህንንም ስገዛለት አላህ ካለ በስሙ ነው። ትምህርቱንም እየተማረ ትልቅ ደረጃ ነው የሚደርሰው አላህ ካለ ኢንሻአላህ ይለዋልም ደግሞ ብዬ ተስፋ አለኝ። እና ሰው የሚሰጠው ነገር እንደ ትንሽ መታየት የለበትም። የሰው ሀቅ ደግሞ የሰው ሀቅ ነው። ነገ አንቺ ደግሞ የበለጠ ነገር ሲኖርሽ ያ ያደረገልሽ ሰው የበለጠ ነገር አድርገሽ መገኘት አለብሽ። ያ ከጃፈር የባሰ ሰው ሊኖር ይችላል። የቲም ልጆች ይኖራሉ። ብዙ ነገር አለ። የቸገረ ሰው ይገጥምሻል። ጃፈር ተደርጎለት ሲኖረው አንቺም ደግሞ የበለጠ አድርገሽ መገኘት አለብሽ።
ነው የምለው። እና ማድረግ የመሰለ ነገር የለም ከመደረግ ይልቅ። እና ዱንያ ላይ እስካለን ድረስ ተባብረን ተጋግዘን፣ የኢትዮጵያ ሕዝብ ደግሞ በዚህ አይተኛም። መረዳዳት ብዙ መንገዶችን ይከፍታል። ለዚህ አላህ ካለ በትምህርቱም አሁን አንቺ እንዳልሽው ኮምፒውተር ቢያገኝ፣ ቤት ውስጥ ላፕቶፖች ቢኖረው፣ ብዙ ነገር ወጣ ብሎ ስለማያይ ሁሉ ነገርን በዛ ተጠቅሞ ራሱን መለወጥ ይችላል። እና አላህ ካለ ትንሿ እንኳን የኔ ትንሿ ልጅ KG 3 ናት ዘንድሮ። KG 3 ላይ ሆና ቋንቋ ትማራለች፣ ሙሉ ትምህርቷን ትማራለች። እና የውጭ እድል መጥቶላት ነበረች ትንሿ እንኳን ማለት ነው። እና አላህ በብዙ መንገድ ነው ልጅሽን፣ እኔ በጃፈር ተፈትኛለሁ አላለም። አልሐምዱሊላህ ነው የምለው። መፈተን ስላለብኝ ዱንያ ላይ መቼም አሄራ ሄደን እኮ ስራ የለብንም። ምን ከፍቶ ሱቅ የለም፣ ምን ሰራ የምንነግደው ነገር የለም። እኔ ዱንያ ላይ አላህ በደለኝ አስቸገረኝ የምለው ነገር የለም። አልሐምዱሊላህ ግን እስካለን ድረስ የተቸገርነውን ነገር ከእኛ ተነጋግረን ተወያይተን፣ አንቺም እዚህ ድረስ ለፍተሽ እስከመጣሽ ድረስ ጃፈር መድረስ ያለበት ቦታ ደርሶ ደግሞ ማየት የመሰለ ነገር የለም። እኔ አላህ ይርዳሽ፣ እኔም አላህ ይርዳኝ። ትልቅ ደረጃ ደርሰን ደግሞ እሱም በአንቺ ሚዲያ ትልቅ ሚዲያ ኑሮሽ ታውቀሽ እሱም በዊንቸሩ ሳይሆን በእግሩ ታክሞ እንደዚሁ የሚያሳክመው ሰው ምን ላይ ወደቀ ይሄ ልጅ እስኪ እኔ ላሳክመው ብሎ የሚመጣ ይኖራል። ምን የሚያስፈልገው ነገር አለ ብሎ አንቺን ሊጠይቅሽ የሚችል ሰው ይኖራል። ኢንሻአላህ ብዙ ነገር ሊያደርግልኝ የሚመጣ ሰው ይኖራል። አላህ ካለ አላህ መንገድ ነው የሚከፍተው እንጂ አንቺ መንገድ ከፍተሻል። አላህ ደግሞ ሁሉ ነገር አላህ ያሳካው። አላህ ይርዳን ነው የምለው። ጃፈር የሚያስፈልገውን ነገር እኔ ተሟልቶ እንኳን ባይደረግ እንደተደረገ ነው የምቆጥረው። ሰው በጣም ብዙ ሰው ስላስጨነቀው ብዙ ሰው እስከ ሰው ቤት ሰራተኛ ሰው ከተጨነቀ ብዙ ነገር ተጨንቋል ማለት ነው። ስለዚህ ውጭ ያሉ ሰዎች በብዛት ቻናልሽ የሚከታተለው ውጭ ያለ ሰው ነው ማለት ይቻላል። ወላሂ ብዙ ሰው ነው ከውጭ፣ ወላሂ አላህ ብቻ ሀገራቸው በሰላም ገብተው እነሱም ትልቅ ደረጃ ደርሶ አላህ ያሳየን። አላህ ለዚያራ ያብቃን። ዋናው ደግሞ አንቺ ከዚህ የተሻለ ነገር አላህ ከዚህ የተሻለ ነገር ማለት ሙሉ ኡማውን የምታገኝበት ነገር ከፍተሽ ኢንሻአላህ ወላሂ ደግሞ አላህ ያደርገዋል። ፈተናዎች ሊበዙ ይችላል፣ ዳገት ሊበዛ ይችላል። ዳገት እንዳለ ሁሉ ደግሞ ቁልቁለትም አለ። ቁልቁለት እንዳለ ያለ ሜዳም ደግሞ ይኖራል። ሁሉ ነገር ደግሞ ደረጃ አለው። ያን ደረጃ ደግሞ እስከምታልፊ ድረስ መቻል የመሰለ የለም። እኔ ኢንሻአላህ አገኝሻለሁ ከጃፈር ጋር ብዬ ተስፋ አለኝ። የበለጠ ሚዲያ ከፍተሽ እንዲህ ነበር እኮ ጃፈር የምንልበት ቀን ይመጣል ነው ብለው አላህ ያውቃል። ዱአ አድርጊ፣ እኔም ዱአ አደርጋለሁ። እንግዲህ ኢማናችን አላህ ይጨምርልን ነው የምለው።
የፈቲያን ሀሳብ ሰምታችኋል። ኢንሻአላህ ዝም ብለን ማውራት ብቻ አይደለም፣ መዘየር ብቻ አይደለም፣ በትንሽ ብቻ መቅረት አይደለም። ብዙም ሰዎች እኔ ጋር እየደወላችሁ ስለሆናችሁ ለጃዕፈር አንድ ቋሚ ነገር እናደርግለታለን። ትንሽ ብር ነው። እኛ ከተባበርን፣ እኛ ከተረዳዳን፣ እኛ ከልባችን ከተነሳን እንደማታሳፍሩኝ እርግጠኛ ነኝ። 2 ወር ነው የምንይዘው ለዚህ ፕሮግራም። በ2 ወር ውስጥ 300,000 ብር ለጃዕፈር እንሰበስባለን። በ2 ወር ውስጥ 300,000 ብር ለጃዕፈር እንሰበስባለን። ኢንሻአላህ ኢንሻአላህ እንደማታሳፍሩኝ እርግጠኛ ነኝ። ይሄ ገንዘብ ለምንድን ነው የሚውለው? ለጃዕፈር ዊል እንትን ባጃጅ ይገዛለታል። ባጃጁ ለቤተሰቡ ገቢ ያስገባል። እሱን ትምህርት ቤትና የሚፈልግበት ቦታ ያንቀሳቅሰዋል። ፈቲያ ደግሞ የተወሰነች ገቢ ከሱ ካገኘች ልጇ የምትንከባከብበት፣ ልጇ የምታስቀራበት፣ ልጆቿን የምትካድምበት ጊዜ ይኖራታል። ቤቷ ሆና ልጆቿን ትንከባከባለች። ሌላ ቃል የገባችሁ እስካሁን እየደወላችሁ ቃል የገባችሁ ሰዎች ቃላችሁን ኢንሻአላህ እንደምትጠብቁ እርግጠኛ ነኝ። ነገር ግን ይረሳል። ነገር ካልተደጋገመ፣ ነገር ካልተነሳ፣ ነገር ካልተተዋወስን ስለሚረሳ ሳትረሱ ቃላችሁን ጠብቁ። ሌሎችንም ሰዎች አነሳሱልን። እንዲሁም ደግሞ share እያደረጋችሁ ይሄን ዓላማችንን እንድናሳካ አግዙን ነው የምለው። የፈቲያ account ይኸው screen ላይ እየሄደ ነው። በዛ account ከአሁን ሰዓት ጀምሮ አነሰ በዛ ሳትሉ 300,000 ብሩን እስከምንሞላ ጊዜ ድረስ በምትችሉት ነገር ሁሉ ከጎናችን ሆናችሁ ያን ነገር ደግሞ ብሩ ሲሞላ ባጃጁን ገዝተን ልክ እንደባለፈው አምጥተን እንደ የምናሳያችሁ surprise የምናደርጋችሁ የምናመሰግናችሁ ይሆናል። ታዩታላችሁ፣ ተደርጎ ታዩታላችሁ። በቃ ተሰብስቧል አለቀ የሚባል ነገር የለም።
ተገዝቶ ገንዘባችሁ ምን ምን ቦታ ላይ እንደዋለ በተግባር ታዩታላችሁ ኢንሻአላህ። በተረፈ ሀናን ባቡል ኸይርን እጅግ በጣም አመሰግናለሁ። ወዲያው ነው እኛ በምንችለው ምግብ እንኳን እዚህ ድረስ መምጣት አይቻልም፣ ነገር ግን ፓምፐርስ በወር ሁለት እኔ እሸፍናለሁ ብላ ወዲያው ነው ቃል የገባችው። እስከ መጨረሻው እኛ እስካለን ጊዜ ድረስ የፓምፐርስ በወር ውስጥ ሁለት፣ አቅማችን ሲደራጅ ደግሞ እየጨመርን እንሄዳለን። አሁን ግን አንችለው ሌሎችም ሰዎች ስላሉብን ሁለት ሁለት ለጃዕፋር እናደርጋለን ብላለች። ሌሎችም community ዎች እባካችሁ የምትችሉትን ነገር አድርጉ። ትንሽ የሚባል ነገር የለም። እናንተ የምታደርጉት የሆነ ክፍተት መሙላት ይሄን ቤት ያቆመዋል፣ ጃፈርን ያቆመዋል፣ ጃፈርን ያረጋጋዋል። በህመም ላይ ሌላ ህመም አይጨምርበትም እና ሌሎችም እንደዚሁ የምትችሉትን ነገር እንድታደርጉ በአክብሮት እጠይቃለሁ። እንዲሁም እኔ ጋር እየደወላችሁ እንዴት ቢሆን ይሻላል፣ ቋሚ ነገር ቢደረግ ይሻላል እያላችሁ ላላችሁ እህቶች ይሄ ጥሩ ዜና ነው ብዬ አስባለሁኝ። በጀማአ በጀማአ እየሆናችሁ ጃዕፈር ኢንሻአላህ። ፈቲያ ጠንካራ ሴት ናት። በጣም ጠንካራ ሰው ናት። የስራ ሰው ናት። የሰው ፊት ማየት የማትወድ ሰው ናት። በጣም የስራ ሰው ናት እና አንዲት ባጃጅ ብንገዛላት እንዳለችው እስከ ቤት ደረጃ የምታደርስ ጠንካራ እናት ናት። አምንባታለሁኝ እና ይችን ነገር ብንቀርፍላት እሷ እርግጠኛ ናት ከባጃጅ ታክሲ፣ ከታክሲ ቤት እንዲኖረው የምታደርግ ጀግና እናት ናት እና ይችን ነገር እኛ እናደርግላት ነው የምለው። አሁን ደግሞ እስኪ የጃዕፈርን ሀሳብ በትንሹ እንሰማና በዚሁ እናበቃለን ፕሮግራማችን። ጃፈር፣ እስኪ አንተ ደግሞ ቪዲዮ ከተለቀቀ በኋላ የነበረውን ነገር ማመስገን የምፈልገው ሰው ካለ፣ ማስተላለፍ የምፈልገው ሰው ካለ ይኸው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
የማመሰግናቸው ብዙ ሰዎች አሉ። ብር የላኩ አሉ፣ የደወሉ አሉ። ሲደውሉ ጨነቀን እኛ። እሷ ታነሳለች፣ ታናግራለች። ድጋሜ ደውላሉ፣ ታናግራለች። ብዙ ሰው ነው የደወለው እሱን አይቶ። ሁሉንም ማመስገን እፈልጋለሁ። በአካል ባይመጡም ያዩት ሰዎች ግን ደስ ቢላቸው ደስ ይለኛል። እኔ ደስ ቢላቸው ችግር የለውም። ደስታቸውን ነው የምፈልገው። ሌላ ምንም አልፈልግም። እኔ ደስ ካላቸው ችግር የለውም።
ሌላ ማለት የምፈልገው ማስተላለፍ የምፈልገው መልእክት?
ሌላ ይሄንን ዊልቸር የገዛችልኝ ሴትዮ አለች። እሷን ማመስገን እፈልጋለሁ። በችግሬ ጊዜ የደረሰችልኝ እሷ ነች። አሁን የበፊቱ ዊልቸር ነበረ፣ እዚህ ነበረ። ለሌላ ለአካል ጉዳተኛ ልጅ ይሰጥ ሲባል እሺ ብዬ ተቀብዬ ሰጠው። ከዛ ሌላ አዲስ አምጥታ ገዛችና ለእኔ ሰጠች። ያመሰግናለሁ አልኳት። አሁንም አመሰግናታለሁ። እሷን ማመስገን እፈልጋለሁ። እሷ ብቻ አልነበረችም፣ የቢሮ ጓደኞቿ ነበሩ፣ አብረዋት የሚሰሩ ግሩፖቿ ነበሩ። እነሱ አግዘዋት ገዙ ተባብረው።
አሁን ሰሞኑን ትንሽ አሟላል።
አዎ።
እንዴት ነው አሁን?
ደህና ነኝ አሁን፣ መድኃኒትም እየተቀባሁ ስለሆነ።
ትምህርት ቤት አልሄድክም 15 ቀን?
አዎ፣ ሄጄ አላውቅም።
ኢንሻአላህ አሁን እኛ ባጃጅ እንዲገዛ፣ ላንተም ዊልቸር እንዲሁም ደግሞ ላፕቶፖች ብለን ጠይቀናል።
አዎ።
አንተ እሱ ነገር እንደው ጥቅም አለው አስፈላጊ ነው ብለህ ታስባለህ?
አዎ፣ ደስ ይላል አስባለሁ።
ምን ያቃልላል በእናንተ ቤት ውስጥ?
ሁሉንም ነገር ትምህርትም ስራንም ሁሉንም ያቃልላል። ለእኔም ትምህርቴን እማርበታለሁ። የምፈልገውን ነገር በሙሉ እጠቀምበታለሁ። የምፈልገውን ነገር አረግበታለሁ።
በባጃጁ ደግሞ የፈለኩበት ዞሬ ተዝናንቼ እመጣለሁ። እኔ ተዝናንቼ ቤት ስገባ ደግሞ እሱ ለቤት ገቢ ለማምጣት ይሄዳል። ይዞ ደግሞ ይገባል። ከዛ ያገኘውን ገቢ ለኛ ያደርግልናል።
ኢንሻአላህ መኪናም ልንጠይቅ ፈልገን ነበር። ብዙ ነገር ልንል ነበር። ግን ሁሉም ሰው በየአቅጣጫው ብዙ ጥሪ ነው ያለው። ዩቲዩቡ ጥሪ ነው፣ ፌስቡኩ ጥሪ ነው፣ ቴሌቪዥኑ ጥሪ ነው። ያለንበት ሁኔታ አስጨናቂ ነው። ለባጃጅ ነይተን ደግሞ አላህ ለመኪና ያመጣው ይሆናል፣ አናቅም። የምን ባጃጅ ነው? የምን ባጃጅ ነው? እኔ መኪና ገዛላቸዋለሁ ለስራም የሚሆን ለሱም ማድረሻ የሚሆን የሚል ደግሞ ጀግና አላህ ይሄንን ያሰማልን ይሆናል። ይሄንን ነገር ለአላህ እዛ ሰው የጆሮ ውስጥ ያገባልን ይሆናል። እና ኢንሻአላህ ያው ባላህ የሱ ለአላህ ትልቅ ነገር የለውም አይደል? እሱ ላይ ሁሉም ነገር ከትንኝ የዱንያ ሀብት ሁሉ አላህ ዘንድ ከትንኝ ክንፍ በታች እንኳን ዋጋ የላትም ነውና ኢንሻአላህ ያው እኛ ልባችን ትንሽ ስለሆነ ነው እንጂ የራህማኑ ራህመት በጣም ሰፊ ነው። ካላህ ትልቅ ነገር እንከጅላለን። ግን ያንን መጠየቅ አልደፈርንም። ትንሿን ነገር ነው የጠየቅነው። ኢንሻአላህ ግን በእናንተ ትብብር ደግሞ ያላሰብነው ትልቅ ነገር ሊሆን እንደሚችል ተስፋ አደርጋለሁ። በራህማኑ ተስፋ አንቆርጥም። ቤተሰቦቼ የጃፋርን መልእክት ሰምታችኋል። ሁላችሁንም ከየአቅጣጫው መልስ ስለሰጣችሁ ላላሳፈራችሁን ሁሉ እጅግ በጣም ባላህ ስም እናመሰግናለን። ይኸው ሁላችንም ተሰብስበን ይህን ጥያቄ ጠይቀናል። ጥያቄያችን መልስ ያገኛል ብለን ተስፋ እናደርጋለን። የያዝነው የጊዜ ገደብ የ2 ወር የጊዜ ገደብ ነው። በ2 ወር ውስጥ ይሄ ነገር ይሳካል ብዬ ተስፋ አደርጋለሁኝ ኢንሻአላህ። እኔ በየመሀሉ እየመጣሁኝ አስታውሳችኋለሁኝ። ዩቲዩብ ላይም live እየገባሁ አስታውሳችኋለሁ። ቴሌግራምም ላይ አስታውሳችኋለሁኝ። ዋትሳፕ group ኣችን ላይም አስታውሳችኋለሁኝ። በየጊዜው እንደማሰለችሁኝ ተስፋ አደርጋለሁኝ። ሁላችሁም ደግሞ ይሄን አላማ የሰማችሁ ይሄንን ያያችሁ share አድርጋችሁ ብዙ ጋር ደርሶ እንዳልነው ለባጃጅ ሳይሆን ከባጃጁ በላይ አላህ የማይሳነው ቦታ ላይ እንደሚወድቅ ይሄ ሀሳብ እርግጠኛ ነኝ። የዛሬ ፕሮግራማችን ይህን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በእኔ በኩል ተሰናብቻለሁ። ጃፋር ተሰናበትልኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ከመሰናበቴ በፊት ማመስገን የምፈልጋቸው አንደኛ አውረት ለዚህ ፕሮግራም አላህ ላነሳሳሽ አብሮሽ ላሉት ወንድሞችሽ፣ ሙስሊም ወንድሞችሽ፣ ጓደኞችሽ፣ ከአንቺ ጎን ላሉ የኢትዮጵያ ወጣቶች ለዚህ ነገር ለዚህ ዓላማ መነሳታቸው አንድ ትልቅ ነገር ነው። አላህ ወላሂ ዱንያን ብቻ ላላሳያችሁ አላህ አልሐምዱሊላህ ከዚህ በላይ የምትሰሩ አላህ ያርጋችሁ። ውጪ ደግሞ ላሉሽ ጓደኛሞችሽ ላሉት ወጣቶች ለእኛ ብቻ አይደለም ለታማሚ አለብኝ ስታያቸው ሰምተውሽ ማድረጋቸው ወላሂ አላህ የበለጠ ነገር ወላሂ ነው የምለው። ለሀገራቸውም ያብቃቸው። በሀገራቸው ሰርተው ደግሞ ከጎናችን ሆነው ሁሉም ወጣቶች ከአንቺ ጋርም ያሉ ለመስራትም አስበው ወደኋላ የሚጎታቸው አላህ ወላሂ ነው የምለው የዱንያ ጀግና አላህ ያርጋቸው። ሰርተው ሰው ይሁኑ ነው የምለው። ሁሉም በቃ ወጣቶች ለዚህ መነሳሳታችሁ ብቻ በቂ ነው። እኔ ራሱ በዚህ እድሜ ጃፈር ባይኖርብኝ ምን ያህል ሰርቼ ሰው መጥቀም ያለብኝ ሰዓት ላይ እናንተ መታችሁ በመዘየራችሁ እንዲደረግላት በማለታችሁ መከጀላችሁ ራሱ መደረግ አለበት ብላችሁ መከጀላችሁ እግራችሁን ታክሲ ወጥ ስንት ነገር አለ፣ ስንት ሰዓት ፈጅታችሁ በመጣችሁበት እግራችሁ ወላሂ ያላሰባችሁ ራህመት እዛ ጋ ሄጄ እንዲህ ተደርግ አድርጌ ነበረ ዛሬ እኔ እዚህ ደርሻለሁ የምትሉበትን ቀን ነው የምናፍቀው። ኢንሻአላህ ወላሂ የምትሉበትም ቀን ይመጣል፣ ሩቅ አይሆንም። አላህ ሀገራችንም ሰላም ያርጋት። ዋናው አገር ሰላም ስትሆን እኛም ሰላም እንሆናለን። ትምህርት ቤትም እንግዲህ የነጃዬ ትምህርት ቤት አላህ ይክፈተው፣ እሱም አላህ አፊያ ያርገው። ኢንሻአላህ ሁሉ ነገር አልቆ ደግሞ የምንደሰትበትን ቀን ከአንቺ ዩቱብ ተከታታይ ጋር የምንገናኝ አላህ ያርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ክብራትና ክብራን ቤተሰቦቻችን ኢንሻአላህ ከዚህ በኋላ የፈቲያን ጉዳይ እንግዲህ እስከ መጨረሻው እንሄድበታለን። በየመሀሉ እየገባሁ አስታውሳችኋለሁኝ። የደረሰበትንም በየመሀሉ እየገባሁኝ እነግራችኋለሁኝ። የዛሬ ፕሮግራማችን ይህን ይመስል ነበር። የጁምዓ አዳናችን ኢንሻአላህ የጁምዓ አዳናችን እነ ጃዕፈር ቤት እነ ፈቲያ ቤት አንድ አሻራውን ጥሎ ያልፋል ብዬ አስባለሁኝ። ባለፈ ለየቲሞች አንድ አሻራችንን ጥለናል። አሁን ደግሞ ፈቲያ ጋር አንድ አሻራችንን እንጥላለን። ቀጣይ ደግሞ ብዙ ሀጅ አለብን። ኢንሻአላህ ፕሮግራማችን ይቀጥላል። ሰላም አለይኩም ወራህመቱላሂ ወበረካቱ።